ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ለቤት አዲስ የሆናችሁ subscribe፣ like፣ share፣ comment አድርጋችሁ የደወል ምልክቷን ተጫኑ። ሁሌ ደግሞ ቪዲዮ ስለቅ ለእናንተ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ሁሌ ደግሞ ለእናንተ ይደርሳችኋል ማለት ነው። በመጀመሪያ ዛሬ የምር በጣም ደስ ብሎኛል ማለት ነው። እና ያው ትናንትና ከትናንት ወዲያ የለቀኩት ቪዲዮ ብዙዎቻችሁ በጣም ደስ ብሏችኋል፣ እኔም በጣም ደስ ብሎኛል ማለት ነው። እና እኔ በእውነት የሰራሁት ቢያንስ እንኳን አንድ ሁለት እህቶቼ እንኳን ከዚህ ስራ ከእንደዚህ አስተሳሰብ እንዲወጡ ብዬ ነበረ። ግን በእናንተ like በማድረግና share በማድረግ ምክንያት፣ comment በማድረግ ምክንያት ብዙ ሰው ጋር ነው የደረሰውና በጣም ከልብ አመሰግናችኋለሁኝ። እግዚአብሔርን በጣም ነው ደስ ያለኝ ማለት ነውና ውድ ቤተሰቦቼ አሁንም ዛሬም እሱን በተመለከተ ነው። ስለዚህ like አድርጉ ቪዲዮ ማለት ነው። አንዳንዴ እኔ በዩቲዩበሮች ራሱ እመቤቴን በጣም ነው ማዝንባቸው ማለት ነው። በቃ ቪዲዮ እንዲታይ ተብሎ የሌለውን ነገር ይሄ ይዛችሁ ነው፣ ይሄ ይዛችሁ ነው ይባላልና ዛሬ ከአረብ ሀገር በፍጹም ማምጣት የሌለባችሁ እቃና ማምጣት ያለባችሁ እቃ ነግራችኋለሁኝ። እመቤቴ ለእኔ ስለጠቀመኝ ማለት ነው። ለእኔ የጠቀመኝን ነገር ነው የምነግራችሁ። የእውነቴ ነው የምላችሁ። ምን ማምጣት እንዳለባችሁና ማምጣት የሌለባችሁ እቃ ዛሬ ለይቼ እኔ እነግራችኋለሁኝ። እናንተ አምጡና ማለት ነው ትወቅሱኛላችሁ። እንደ በ comment መጣችሁ እዚህ ኢትዮጵያ ከመጣችሁ በኋላ ትክክለኛ ነገር ካልሆነ ማለት ነው እኔን ነውና ውቀሱኝ ማለት ነው። የምሬ ነው የምላችሁ። ስለዚህ ከአረብ ሀገር በመጀመሪያ ቪዲዮን like አድርጉትና በተለይ ደግሞ አረብ ሀገር ያሉ እህቶችን ለነሱ አድርሱልኝ share በማድረግ። እሺ እንግዲህ ከአረብ ሀገር ማምጣት የሌለብን ነገሮች አንደኛ ኮተታ ኮተት የተባለ የራሳችን ልብስ፣ ሁለተኛ የቤተሰብ ልብስ። ለምን የራሳችን ልብስ አንገዛም? ለዚህ ደግሞ መልስ ልስጣችሁ። እኔ ለምሳሌ አረብ ሀገር ሆኜ የገዛሁት ልብስ እየለበስኩት አይደለም። ወይ ትወፍራላችሁ ወይ ትቀጥናላችሁ። አሁን ደግሞ ኢትዮጵያ ውስጥ ማለት ነው የምሬ ነው የምላችሁ፣ እንደው እኔ ከራሴ እኔ አልለብስም ማለት እችላለሁ። ብዙዎቹ ብታዩ ማለት ነው በቃ አብዛኛው ሰው quality ያለው ልብስ ነው የሚለብሰው። ይሄ የአረብ ሀገር ያመጣችሁት ይሄ በቃ ቁራሌ በሉት፣ ቁራሌዎች የሚሰበሰቡት ልብስ በሉት፣ በቃ እንደዛ ነው። የእውነቴ ነው የምላችሁና ጫማን ብትሉ እንደገና ደግሞ ልብስን ብትሉ እዚህ አሁን የዱባይ እቃ እዚህ እየገባ ነው። ልብስን በሉ ምንም በሉ በቃ በፋሽን ፋሽኑ ማለት ነው። በአመት አመት ሁለት ሶስት አይነት ፋሽን ይመጣል። ገባችሁ? ፋሽን ይመጣል። እናንተ ግን ለምሳሌ እኔ 2 አመት ሰርቼ እመጣለሁ ብዬ ነው ያልኩት ቤሩት ሲሄድ ማለት ነው። አስቡ እስኪ እኔ ቦታውንና ማለት ነው። አዲስ ነኝ። በቃ ሁሉም ነገር የሚያምረኝ ነገር ነው። በዛ ሰዓት ደግሞ እንዳሁኑ በቴክኖሎጂ እንደዚህ ሰው እህት ወንድም በዩቲዩብ ወጥቶ የሚመክርበት ሰዓት አይደለም። በቃ ይሄ የድፍን ህይወት ወይም ደግሞ በቃ የጨለማ ህይወት በሉት። የምሬ ነው የምላችሁ። አሁን እኮ ከአንዱ ህይወት አንዱ እየተማረ ይመጣል። በዛ በፊት እኮ እኔ በሄድኩበት ሰዓት አረብ ሀገር ማለት ነው በቃ ምንም እኔ ዩቲዩብ ራሱ የሚባል ነገር ብዙም አላውቅም። ቆይቶ ነው እንደው ያወቅኩት ማለት ነው። ፌስቡክ ነው እንደው በዛ ሰዓት የነበረው ማለት ትችላላችሁ። እሱም አትጠቀሙ። ስለዚህ በዛ ሰዓት የገዛኋቸው ልብሶች ማለት ነው። ከዛ እኔ 2 አመት ብዬ ሄጄ ነው ያንን ሳጠራቅም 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 ሆነና 4 አመት ሆነ። 2 አመት ላይ ብር የለም። በምን ልምጣ? አመቴ ላይ ደግሞ በቃ ኮተት ሰበሰብኩ ማለት ትችላላችሁ። ብርድ ልብስ፣ አልጋ ልብስ፣ ምንጥሴ ምንጥሴ፣ ጫማ፣ ምን የቤተሰብ በቃ ያየሁት ሁሉ ያምረኛል። በቃ ለእናት አባቴ እያልኩ እገዛለሁ፣ ለእህት ወንድሞቼ እያልኩ እገዛለሁ፣ ለራሴ እያልኩ እገዛለሁ። ከዛ በኋላ ብሯን እብላለቀችና በቃ ለቤተሰብም ትልካላችሁ፣ ለዚህ ኮተት ኮተት እንደገና ደግሞ መላኪያ ያለ እንደው በዛ ሰዓት እንደው ኢትዮጵያ ውስጥ ብዙ ቀረጥ የለም። ያኔ ወደ ሶስት ነው ሶስት በርሜል ሁለት በርሜል መጣ ማለት ነው። ሁለት ወይ ሶስት በርሜል መጣ። ከዛ ደግሞ የተቀበለ ሰው ደግሞ የተወሰነ እቃ አንስቶ የተወሰነ እቃ ነው የሰጠኝ። ያመጣሁት እቃ ግማሹ ራሱ አልደረሰም ማለት ትችላላችሁ። ጓደኞቼ ራሱ በእኔ ልከው ነበረ። በእኔ በእንትንም በካርጎ አንድ በአንድ ስም ሲመጣ ያው በአንድ እንትን ነው የምከፍሉት ለክፍያ ማለት ነው። የእነሱ ራሱ ልብስ ምን ድምጥማጡ የለም ጠፍቷል። ምንም አለ ብዬ የምለው ራሱ አንድም ልብስ አላገኘሁም። የራሴም ጠፋ በቃ ተው፣ የጠፋው ጠፋ፣ ያለው ግን ለኔ አልጠቀምም። ለምን አትሉ?
ብዙ ብር ነው ያወጣሁበት። ዶላር ብር እኮ አይደለም ዶላር ነው የምታወጡበት። ያንን ዶላር ግን ቢይዘው ኖሮ ብዙ ነገር ይጠቅመኝ ነበር። ያ ልብስ ደግሞ አሁን በአሁን ሰዓት ብታየው ማለት ነው በቃ ተበጣጥሷል። በቃ ተላላ የለ ሳትለብሱ ሲቀር በእንትን በፀሐይ ሳታወጡ ሳታስነፍቱ ሲቀር ማለት ነው እንትን ይላል፣ ይሄ በጣም ይቦጫጨቃል ማለት ነው። እንደዛ ነው የሆነው። ግን ወርቅ ቢሆን ኖሮ ዋይ እና ወርቅ ብገዛ ኖሮ አቤት ሀብት ብዙ ብር ነው የምትይዙት። አሁን ልላችሁ የፈለግኩት ልብስ እንዳሰበስቡ፣ ጫማ መለገሌ ለእከሌ ለእከሌ ለራሳችሁ አንድ ነገር ሳታደርጉ የሚታያችሁ እውነት ይሄ የራሴም ስህተት እኮ ነው። ለቤተሰብ ለዘመድ አዝማት እኔ እህቶቼ እኔ ዛሬ ማስተላለፍ የፈለግኩት ኮተት አታምጡ፣ በተቻላችሁ መጠን ወርቅ ግዙ። እንደገና ደግሞ አሁን ለምሳሌ ላፕቶፕ አንድ የሚፈቀድ ነገር ከሆነ ቀረጥ ከሌለው አንድ ላፕቶፕ አምጡ። እዚህ አምጥታችሁ ደግሞ በጥሩ ዋጋ ትሸጡታላችሁ። ጨምራችሁ ነው የምትሸጡት ማለት ነው። ይሄ ኮተታ ኮተት አታምጡ። ሻምፖ ብትሉ የፈለጋችሁት ነገር እዚህ ያለ ኢትዮጵያ ማለት ነው። አንደኛውን ካርጎ ስታደርጉ የኪሎ ትከፍላላችሁ፣ የቦታ ይባላል። እንደገና እዚህ መጥቶ የቀረጥ ይባላል፣ ትራንስፖርት ይባላል። እስከ ቤተሰብ ጋር ድረስ እስከሚደርስ ድረስ ያለው ወጪ ብቻ እዩት። የምሬ ነው። ዝም ብላችሁ ልካችሁት ወደ ቤት አይገባም አይደለ? ለምሳሌ አሁን ከአረብ ሀገር ዝም ብላችሁ ወደ ቤታችሁ አይገባም። ብዙ ዋጋ ነው የምከፍሉት። ደረሰ አልደረሰ ጭንቀት አለ። እቃው ተወሰደ አልተወሰደ፣ ሙሉ እቃ ገብቶ ይሁን ወይ አልሆነም ወይ በቃ እግዚአብሔርን በጣም ትጨናነቃላችሁ። ከዚህ ሁሉ ጭንቀት ማለት ነው ብሩን ወይ በእጃችሁ ያዙ ወይም ደግሞ ወርቅ ገዝታችሁ ያዙ። እግዚአብሔርን ወርቅ ግዙ። እመቤቴን ይሄ እግዚአብሔርን እላችኋለሁ እኔ ወርቅ ግዙ። ወርቅ ይጨምራል እንጂ አይቀንስም። አሁን ለምሳሌ ከአንድ አመት አንድ አመት ይቅርና ማለት ነው ዛሬ እናንተ 1 ግራም ወይ 2 ግራም ወርቅ ገዝታችሁ ከሆነ የዛሬ 2 ወር 6 ወር ማለት ነው በጣም ጨምሮ ነው የምታገኙት። በአሁኑ ሰዓት አስቡት እስኪ 1 ግራም ወርቅ ምን ያክል ብር ነው? ብዙ ብር ነው አይደለ? ስለዚህ ወርቅ ግዙ፣ ኮተት አታብዙ። ስትመጡ ደግሞ ኤርፖርት ላይ ያለው ጭንቅንቅ፣ እኔ ራሱ ያለበስኩት ልብስ የለም ስመጣ ማለት ነው። በዚህ ይዤ በዚህ ይዤ በቃ ምን ልበላችሁ በቃ ላለመክፈል ማለት የተወሰነ እኮ ከፍያለሁ፣ ላለመክፈል ግን ያላረኩት ጥረት የለም ማለት ነው። ስለዚህ ያ ሁሉ ጭንቀት እንዳይኖር ኮቶት ያልሆነው ነገር እዛው መዳማችሁ ጋር ጥላችሁ ነው። በቃ የራሳችሁ ዝም ብሎ እንደው ትንሽ የምትለብሱ ልብስ ከሆነም ያዙ፣ ከዛ ውጭ እንዳትይዙ፣ እዚህ መታችሁ ግዙ። ሌላኛው ነገር ደግሞ አሁን ኤሌክትሪክ ነክ ነገር ምናምን የጁስ እንትን የምን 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 የሚባለው ማለት ነው። የምሬ ነው የምላችሁና ኢትዮጵያ ውስጥ ነፍ ነው ማለት ነው። ብራችሁ ብቻ ይዛችሁ ነው። የምሬ ነው የምላችሁ። ብራችሁ ብቻ ይዛችሁ ነው እንደመጣችሁ ዘርዝራችሁ በውጭ በባንክም ሳይሆን በውጭ ምንዛሬ ዘርዝራችሁ በቃ የሚያስፈልጋችሁ ነገር ቀልጠፍ ቀልጠፍ ያለ ነገር ትገዝበታላችሁ። የምትፈልጉት ደግሞ እዛው ጽፋችሁ አስቀምጡና እዚህ ነው ወይም ደግሞ ማለት ነው የላከው እህቶቻችሁ ጓደኞቻችሁ ጠይቁ። ቤተሰብ እዚህ ካላችሁ ለምሳሌ ማሽን የምትገዙ ከሆነ ማሽን ምን ያክል ነው፣ ካውያ የምትገዙ ከሆነ እዛ ምን ያክል ነው፣ እዚህ ምን ያክል ነው፣ አስተያዩና ግዙ ስትገዙ ማለት ነው። ግን እዚህ መታችሁ ብትገዙ የተሻለ ነው ማለት ነው። እና ብራችሁን ያዙ። ሌላኛው ደግሞ አሁን ለምሳሌ በቃ ለእከሌ ብትን ጨርቅ ለዚህ ለዛ ለዚህ ለዛ ትላላችሁ። ብትን ጨርቅ ምን ያክል ብር ነው? መጀመሪያ ራሳችሁ እስኪያቆሙ። ሰው እኮ መጀመሪያ ራሱ በአንድ እግሩ ከቆመ በኋላ፣ እኔ የራሴን ስህተት ነው የምነግራችሁ። በአንድ እግሩ ከቆመ በኋላ ከዛ እዚህ ያለው ሰው መርዳት ትችላላችሁ። ግን እናንተ ሰጥታችሁ ሰጥታችሁ አሁን ባለፈ የተነጋገርነው ለምንድን ነው? አንዳንድ እህቶቻችን ይመጣሉ፣ ያላቸውን ብትን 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 ያደረጉትና ልክ ከአባይ ወንዝ ወጥቶ የመጣ ብር ይመስልና ብትን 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 ይደረግና ከዛ በኋላ አረብ ሀገር ሊሄድ ነው። ለምን? አይ ኢትዮጵያ ኑሮ ውድነት አለ። መጀመሪያ ማን ብሩን በየቦታ በትኛለሽ? ለምን በተንሽ? ይሄ ነገር እንደሚመጣ አታውቂም ወይ? ቢያንስ መቆጠብ አለብሽ። ስትመጪ ሁሉም ያሳዝናችኋል። በቃ እናንተ ብር ስለያዛችሁ በቃ ነገ ማያልቅ ነው የሚመስላችሁ። ማያልቅ የአባይ ወንዝ ብቻ ነው ብር ያልቃል። እሺ የአባይ ወንዝ ብቻ ነው የሚያልቀው። ሂዶ ሂዶ አያልቅም መቼም ቢሆን ማለት ነው። ግን የእናንተ ብራችሁን ያልቃል። ይህ ጥንቃቄ እንድታደርጉ በተለይ አሁን በቅርብ ጊዜ የምትገቡ እህቶቼ፣ ከአሁን በኋላ የምትገቡ እህቶቼ ተጠንቀቁ። ማምጣት ያለባችሁ እቃ ይሄ ነው የኔ ምክር። አገር ስትገቡ በቃ ራሳችሁን ማለት ነው ቆስጠን በሉ። በቃ ይሄ እጃችሁ በቃ በትኑ በትኑ የሚላችሁ ነገር ከሆነ ክርስቲያን ከሆናችሁ ጸበል ግቡ።
በቃ እንደመጣችሁ ቤተሰብ አያችኋ፣ ሳምንት ከቆያችሁ፣ 2-3 ቀን ከቆያችሁ ቀጥታ ጸበል ግቡ። በቃ ይህ የመዳም ተልእኮ መንፈስ ሊሆንም ይችላል። የተለያየ ነገር አጋንንት ሊኖር ይችላል። በትኝ በትኝ፣ ሂጂ ብረሪ ብረሪ የሚልሽ አብራን ክልት የሚባል መንፈስ አለ። ያላችሁን ጨርሳችሁ ከሀገር ሀገር እየበረራችሁ እየሄዳችሁ እየሄዳችሁ ህይወታችሁ ምን እንደሆነ ሳታውቁ፣ የመጣችሁበት ዓላማ እንዳትፈጽሙ፣ የራሳችሁ ህይወት፣ ትዳራችሁ፣ ቤተሰቦቻችሁ በቃ በቅርብ ሆናችሁ እንዳታገለግሉ፣ በሀገራችሁ ሆናችሁ ደስተኛ ሆናችሁ እንዳትኖሩ፣ በቃ ሂጂ ብረሪ ሂጂ ብረሪ የሚላችሁ ነገር አለ። ይህ ሁላችንም ጋር ያለ ነገር ነው። ግን ቢሆንም ደግሞ በቃ ጸልዩ። ፈጣሪ አምላክ ሆይ በሀገር እርግት አድርገኝ፣ በቃ ልቦና ስጠኝ፣ ይሄ እንደዚህ እንደዚህ የሚለው ነገር ብላችሁ የአባታችን የመምህር ግርማን ትምህርት፣ የመምህር ተስፋዬን ትምህርት አድምጡ። ብዙ ስለ ክፉ መናፍስት እንትን የሚሉ ወንድም እህቶቻችን አባቶቻችን አሉና የእነሱን ትምህርት አድምጡ። እኔ የእነሱ ትምህርት በማድመጤ ነው አንዳንዴ እንደውም በቃ ትዳሬ ራሱ አደጋ ላይ ይኖር ነበረ ማለት ነው። ግን ከዛ ሁሉ ነገር አንዳንዴ አስተውዬ ሳስበው ለካ አጅሬ ነው እንዴ እንደዚህ የሚያደርገኝ እያልኩኝ በቃ የሆነ ተጣይ ተጣይ ይላችኋል ወይ እሱ ተጣል ተጣላት ያስብላል። በቃ ሂጂ በትኝ ምናምን ምናምን የሚል ነገር ይመጣል ማለት ነው። ግን አጅሬ እኮ ነው አውቆ በቃ እናንተ ክንፍ ብርር ብላችሁ ኢትዮጵያ አይንሽ ለአፈር ብላችሁ እንድትወጡ ነው የሚያደርጋችሁና ጸልዩ። ባላችሁበት እምነታችሁን ጸልዩ። እንደገና ደግሞ ብራችሁን ደግሞ ቢያንስ የተወሰነ ሺህ ብር በአካውንታችሁ ካለ ሌላኛው በዝግ አካውንት አስቀምጡ እና በዝግ አካውንት አስቀምጡ የተወሰነ ብራችሁን አንስታችሁ ማለት ነው። ካልሆነ ግን በጣም ከባድ ነው። ምክንያቱም ብሩንም ትጨርሳላችሁ፣ ከዛ ሂጂ ብረር የሚለውን ነገር ይመጣባችኋል ማለት ነው። እና ውድ ቤተሰቦቼ ስለዚህ የኔ ሀሳብ ይሄ ነው። የእናንተ ደግሞ ውድ ቤተሰቦቼ ስለዚህ የኔ ሀሳብ ይህንን ይመስላል። እናንተ ደግሞ comment ላይ ጻፉልኝ እላለሁኝ። ቪዲዮ ከተመቻችሁ ደግሞ like፣ share፣ comment አድርጉ። ቤተሰብ ሁኑ። ቪዲዮ ደግሞ ለብዙ እህቶቻችን እንዲደርስ አድርጉ። ሌላ ደግሞ እንድሰራላችሁ የምትፈልጉት ነገር ካለ ያው comment ላይ ጻፉልኝ ማለት ነው። እያየሁኝ እንደዚህ ቪዲዮ እሰራላችኋለሁ ማለት ነው። አብራችሁኝ ስለነበራችሁ በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክበሩልኝ። የምር በጣም ነው የማመሰግናችሁ ማለት ነውና ዛሬ የምሰራበት ሌላ ቪዲዮ ነበር። እንደገና በዛው ርዕስ ተመልሼ ሀሳብ መስጠት ስላለብኝ መጣው ማለት ነውና እንግዲህ ቅዳሜ ቀን በዛ ባለፈ ባልኳችሁ ጉዳይ በስነ ስርዓት በሰፊ እንግዲህ እመጣለሁ ማለት ነውና እስከዛ ድረስ ሰላም ሰንብቱ። ቪዲዮን like፣ share፣ comment አድርጉ። ስለምታበረታቱኝ አመሰግናለሁ። እግዚአብሔር አክብርልኝ። ሰላም ሁኑልኝ። እግዚአብሔር አክብርልኝ።